ሰኞ ሰኔ 22 2012 ዓ.ም. ከምሽቱ 3 ሰዓት ተኩል በአዲስ አበባ አቃቂ ክፍለ ከተማ ገላን እየተባለ በሚጠራው አካባቢ ካልታወቁ ሰዎች በተተኮሰ ጥይት የተገደለው በኦሮምኛ የሙዚቃ ስራዎቹና በኦሮሞ ትግል ወቅት በሚያቀነቅናቸው ሀሳቦች የሚታወቀው የ36 ዓመቱ ድምፃዊ ሀጫሉ ሁንዴሳ ስርዓተ ፍትሀቱና የቀብር ስነ ስርዓቱ ዛሬ በተወለደባት አምቦ ከተማ ገዳመ ኢየሱስ ቤተ ክርስቲያን ተፈጽሟል። የሀጫሉ ታላቅ ወንድም አቶ ሀብታሙ ሁንዴሳ ይህ እንዲሆን የተደረገው ደግሞ በቤተሰቦቹ ፍላጎት መሆኑን ተናግሯል። የአሜሪካ ድምጽ ከቀብር ስፍራው አምቦ ከተማ ባጠናቀረው ዘገባ መሰረት የድምፃዊ ሀጫሉ አስክሬን ዛሬ ጠዋት ከቀበሌ 03 ወይም ቶርበን ኩታይ የተባለ ከሚጠራው የቤተሰቦቹ መኖሪያ ቤት ወደ አምቦ ዩኒቨርሲቲ ስታዲየም ተወስዶ በማርሽ ባንድ ታጅቦ የመታሰቢያ ዝግጅቱ ተሰናድቷል። በዝግጅቱ ላይም ወላጅ አባቱን ጨምሮ ቤተሰቦቹና የቅርብ ወዳጆቹ ንግግር አድርገዋል። የህይወት ታሪኩም ተነቧል። በመላ አገሪቱ የኢንተርኔት አገልግሎት በመቋረጡ ምክንያት ዘጋቢዎቻችን ከስፍራው ያጠናቀሩትን ዘገባ እንዳለ ለአየር ማብቃት ባንችልም ባገኘነው መረጃ መሰረት የቀብር ስነ ስርዓቱ የተከናወነው በጸጥታ አካላት ታጅቦ ሲሆን ከዩኒቨርሲቲው ስታዲየም አጥር ውጪ ቁጥራቸው የበዛ ወጣቶች በቀብር ስነ ስርዓቱ ላይ መታደም እንፈልጋለን፣ እንዲሁም አስክሬኑ ወደ አዲስ አበባ ተወስዶ በዚያ የቀብር ስነ ስርዓቱ ሊከናወን ይገባል የሚል ድምጽ ሲያሰሙ ነበር። በመጨረሻም በጸጥታ አካላትና በእነዚህ ወጣቶች መካከል ግጭት ተፈጥሮ የሰው ሕይወት መጥፋቱና የቆሰሉ ሰዎችም በሆስፒታል እንደሚገኙ ለማወቅ ተችሏል። ከአምቦ ዩኒቨርሲቲ ሪፈራል ሆስፒታል በተገኘው መረጃ መሰረትም 9 ሰዎች በጥይት ተመተው ሆስፒታል ገብተው እንደነበርና ከነዛም መካከል የሁለቱ ሕይወት አልፏል። የተቀሩት ሰባቱም የሕክምና ክትትል እየተደረገላቸው ነው ተብሏል። በአምቦ አጠቃላይ ሆስፒታል ደግሞ 3 ሰዎች ቆስለው የሕክምና ክትትል እየተደረገላቸው ይገኛል ተብሏል። ከቀብር ስነ ስርዓቱ በኋላ የሀጫሉን ታላቅ ወንድም በስልክ አነጋግረነው ነበር። ራሱን በማስተዋወቅ ይጀምራል።
ስሜ ሀብታሙ ሁንዴሳ ይባላል። ታላቅ ወንድሜ ነኝ።
ሀጫሉ ስንት አመቱ ነው? የስንት አመት ታላቁስ ነህ አንተ?
36 አመቱ ነው። እኔ 2 አመት በልጠዋለሁ።
በመሀላችሁ ልጅ የለም?
አለ አለ።
ሁለተኛ ታናሽህ ነው ማለት ነው።
ሁለት ልጆች አሉ ከሱ ውጭ።
ሁለት ልጆች አሉ ከሱ። እሺ፣ እንደው አብራችሁን ያደጋችሁት አንድ ላይና ሀጫሉ ምን አይነት ልጅ ነበር?
ዋና ነው፣ አዛኝ ነው። ያው ጨዋታ ይወዳል፣ ሳቂታ ነው፣ ግን እልህኛ ነው።
ልጅ ሆኖ የሙዚቃ ስራ የመስራት ፍላጎት ነበረው? የልጅነቱ ጊዜ ምን ይመስላል? ስለ ልጅነቱ ጊዜ ንገረን እስቲ።
የልጅነት ጊዜው ክራር ይጫወታል። እንደገና ደግሞ ዝም ብሎ ያንጎራጉራል። ከብቶች ምናምን ለማምጣት ወደ ትንሽ ራቅ ወዳለ አንድ 3 ኪሎ ሜትር የሚሆን ቦታ ሄዶ ሲመጣ በቃ ዝም ብሎ ሰው የሚገናኝ ጊዜ ዝም ብሎ ከቀደሙ ዘፋኞች እንትን በማለት ያንን ነገር የማንጎራጎር ባህሪ ያለው እና ክራር ግን በትክክል ይጫወታል። Keyboard ምናምን ይጫወት ነበር።
ልጅ እንደዚህ ሙዚቃ ሲያደላ ብዙ ጊዜ ቤተሰብ አይደግፍም። እናንተ እንደ ቤተሰብ አባቱ፣ እናቱ እንደዚህ ክራር በሚጫወትበት ጊዜ ይሰጡት የነበረው ድጋፍ ምንድን ነው?
ማንም አይደግፈውም። አባቴ በተለይ አይደግፈውም፣ አይወድም ጭራሽ። ትምህርት ተማር ምናምን ነው የሚለው። ጥላቻ ምናምን ሳይሆን ድጋፍ ነገር ማንም የሚያበረታታ ሰው አልነበረም። ግን ያው ሁኔታ ሆነና እንግዲህ እድል የሆነ ያው እሱ አጋጣሚ ጸረ ውስጥ ምናምን እየሰራ በ16 አመቱ ታስሮ ከ5 አመት በኋላ ነው የወጣው ከእስር ቤት።
ማትሪክ የተፈተነው እዛ እያለ ነው አይደለ?
እዛ እያለ ነው። እንደገና ደግሞ በቃ ከዛ በኋላ ነው ለዝና የሚሆኑ ስራዎቹን ግጥምና ዜማ እዛ ውስጥ እየሰራ ከ5 አመት በኋላ ሲወጣ ወደ ሙዚቃው ዓለም ተቀላቀለ። ከዛ ጅማውን ዘፈን ሰራ። ከዛ በኋላ በጣም ተወደደለት። ከዛ በኋላ በተለያዩ የአውሮፓ ሀገሮችን ዞሯል፣ ሰራ ነበር። በቃ በራሱ ጥረት ነው እዚህ የደረሰው እንጂ ማንም ደግፎት አይደለም።
ግን እየታወቀ ሲመጣ ስራዎቹ እየተወደዱለት ሲመጡ ማለት የኦሮምኛ ቋንቋ ተናጋሪ ብቻ አይደለም የሀጫሉን ዘፈን የሚወድ የነበረውና ቋንቋውንም የማይችል ሰው እንግዲህ በመላው አገሪቱ ነው የሚወደድ የነበረውና ያንን ስታዩ ምን ይሰማችሁ ነበር እንደ ቤተሰብ?
አሁን ግን ታዋቂነቱን እያተረፈ ሲመጣ አባቴም እሱን የማድነቅና የመውደድ ባህሪን ያመጣው። እኔ እንደ ግሌ ግን በቃ ትልቅ ቦታ እንደሚደርስ ነበር ሀሳቤ። የእግዚአብሔር ስራ ሆነ ባጭሩ ቀረኝ።
ስንት ናችሁ በአጠቃላይ ስንት ልጆች ናችሁ?
8 ናት።
ከዚህ በፊት እንደዚሁ በተመሳሳይ ሌላ ወንድማችሁ ህይወቱ ያለፈ አለ?
አዎ፣ የዛሬ 2 አመት በአጋጣሚ የሆነ ስራ እየሰራ ድንገት ማሽን ነው ተንሸራቶ መቶት ሞተ።
እንጂ በዚህ በተቃውሞ እንቅስቃሴ አይደለም።
አይ ውሸት ነው፣ ውሸት ነው።
ማን ነው ስሙ? የት ነበር የሞተው?
አዲስ አበባ ሁንዴሳ ይባላል። ወደ ዳንግላ አካባቢ እዛ አካባቢ ነው የሆነ ማሽን ጠጋኝ ነበረ። ማሽን እየሰራ ነው፣ ማሽን ተንሸራቶ የመጣው።
ስንት አመቱ ነበረ?
እሱ 24 ነው።
እግዚአብሔር እንግዲህ የእሱንም ነፍስ ይማር፣ ቤተሰቦቹንም መጽናናት ይስጣችሁ። ሴቶች ልጆች አላችሁ ወይስ ወንዶች ብቻ ናችሁ? እህቶች አሉ?
አሉ።
እንግዲህ ሀጫሉ የልጆች አባትም ነው፣ የሶስት ልጆች አባትም ነው። በተለያየ ጊዜም ተናግሯል ከባለቤቱ ጋር የረጅም ጊዜ ፍቅረኛው እንደነበረች እና ለልጆቹ ምን አይነት አባት ነበረ?
ያለ ልጁ አይደለም ለማንም የለበሰውን ልብስ አውልቆ የሚሰጥ ሰው ነበር ሃጫሉ።
እንደው አሁን ህይወቱ ወዳለፈበት ሁኔታ እንምጣና ህይወቱ ማለፉን እንዴት ነው ቤተሰቡ የሰማው?
እኔ ያለሁት አዲስ አበባ ነው፣ እዛው ወደ 4 ኪሎ አካባቢ። እሱ ደግሞ ወደ አለም ገና አካባቢ ነው የሚኖረው። በአጋጣሚ አምቦ ያለችው እህቴ ደውላ በፌስቡክ እንደዚህ እንደዚህ ተባላል 4 ከሩብ አካባቢ። ከዛ እኔ ተደናግጬ ብድግ ብዬ ተኝቼ እንቅልፍ ወስዶኝ ነበር። ፌስቡክ ስከፍት የሆነ የማየው ነገር ደስ አላለኝም። ስደዋውል እሱም ስልክ ስደውል ስልክ አይሰራም፣ ወደ ባለቤቱም ስደውል ስልክ አይሰራም። ከዛ በኋላ የሚሰራባቸው አለቆች ደግሞ አጋጣሚ ሰምተው ነበር ነገሩን፣ መመታቱን እንጂ ህይወቱ ማለፉን እርግጠኛ ስላልነበሩ ተመቶ ከሆነ ግን ይድናል የሚል እምነት ስለነበራቸው ቀስ ብሎ እናገናኛለን የሚል ሀሳብ ነበራቸው እና በዛ ሳንገናኝ ያው ህይወቱ እንዳለፈ ከሰሙ በኋላ አለቆች ነገሩኝ። በዛ ነው የሰማሁት።
ለመጨረሻ ጊዜ ያያችሁት መቼ ነበረ? ከቤተሰቡ ጋር የተገናኘው?
እኔ ወር አልፎኛል። እዛው አዲስ አበባ ሆነን ያው በስራ ምክንያት ደግሞ የበሽታ ጉዳይ የሚያቀራረብ ቤት የሚያስኬድ ስላልነበረ አልሄድም። ባለቤቱ እንኳን ወልዳ ወር አልሞላትም፣ ሄጄም አላየሁም። ያው እንግዲህ ወደ አምቦም ከመጣ ወር ሆኖታል ይመስለኛል።
ህይወቱ ካለፈ በኋላ ደግሞ ያው እንደምታዩት ነገሮች መልካቸውን የመቀየር ነገር አለና አምቦ ከተማ ትላንትናም ሌላ ዘመድ ህይወት አልፏል ተብሏል። የእናንተ ዘመድና ስለሱ ልትነግረን ትችላለህ? ማን ነው ህይወቱ ያለፈው? አጎት የሚል ነገር ነው የሰማነው።
ዳንደና ወልቀዋ ይባላል። የአጎቴ ልጅ ነው።
ስንት አመቱ ነው?
እሱ ወደ 48 ይሆናል።
ከእናንተ አንደበት ለማረጋገጥ ምንድን ነው የተፈጠረው?
በቃ ዝም ብለው ሆይ ሆይ የሚሉ ልጆች ነበሩ። በአጋጣሚ ከፖሊስ ጋር ባለመግባባት በተፈጠረው ሰጣ ገባ ድንጋይ መወርወር ሲጀምሩ ከዛ በተፈጠረው ነገር ነው ድንጋይ ከሚወረውሩ ልጆችም ሽጉጥ የሚተኩስ አለ ይባላል። እኛ እንኳን ያው ለቅሶ ስለነበር እንደነበረን እዛው ድንኳን ውስጥ በአጋጣሚ ይሄ ወንድሜ ያጎቴ ልጅ ወጥቶ ድንጋይ የሚወረውሩትንም ተው ምናምን እያለ በዚህ መሀል በተተኮሰ ጥይት ነው ህይወቱ ሊያልፍ የቻለው።
ከየት እንደተተኮሰ ታውቋል?
እንደሚሉት ራስን ለመከላከል ጥበቃ የወጡትም አካላት የተኮሱ ነበረ። እንደገና እነሱ ላይም ድንጋይ ከሚወረውሩት የሚተኩስ አለ። በዚህ መሀል እንግዲህ ማን ይምታው የሚታወቅ ነገር የለም።
ዛሬ እንግዲህ የቀብር ስነ ስርዓቱ ተከናውኗል። እንደው ምን ይመስል ነበር የቀብር ስነ ስርዓቱ? እንዳሰባችሁት በጥሩ ሁኔታ ተጠናቀቀ? እንዴት ነበረ? ስንብቱ ምን ይመስላል?
ለወንድሜ ይህ ስንብት አይገባውም። ክብር የሚገባው ልጅ ነበረ። ግን ምንም ማድረግ አልችልም። ሰው እስኪገባው ድረስ አንድ የሞተ ሰው ሬሳ ወደዚህ ወደዛ የሚል ቤተሰብ እያለ ማንም አካል ሊወስን አይችልም። ግን ሬሳ አዲስ አበባ አይሂድ የሚል ሰጣ ገባ ወሬ ብቻ በወሬ ብቻ በቃ የቀብር ስነ ስርዓቱም ህዝቡ ወጥቶ እንዲቀብር ሳይደረግ ያው በተፈጠረው ትላንት ግርግር ተኩስ ነበር። በዛ ሰው ስለተረባበሸ ያው ሃጫሉ የሚመልሰው ነገር አይደለም። ሃጫሉ ደግሞ ለሱ ምንም አይደለም። ሃጫሉ አንዴ አርፏል። ከዚህ ሃጫሉ ወደማይመለስ ዓለም ነው የተጓዘው። ለሰው የሞተ ሰው ክብር ነው። የሰው ልጅ ሸኝተሽ ነው የሆነ የልብሽንም ማድረግ የሚችል ከሆነ ይደረጋል እንጂ የሰው ሬሳ ላይ እንደዚህ ማድረግ በጣም ነውር ነው። በጣም ነው ያዘንኩት እንደ ቤተሰብም። እኛ ግን ቀብረን እግዚአብሔር ይመስገን።
ቀብሩ አዲስ አበባ መሆን አለበት የሚሉ ሰዎች ሲናገሩ እንደሰማሁት ብዙ ሰው በተገኘበት በትልቅ ስነ ስርዓት መቀበር አለበት የሚል ፍላጎት እንዳላቸው ነበርና ቤተሰቡ የተለየ ምክንያት አለው አምቦ ከተማ ይሁንልን ያለበት?
አምቦ ከተማ የተወለደበት እትብቱ የተቀበረበት ነው። እንደገና ልጁ በተፈጥሮ የሆነ የሚታየው ነገር አለ። ከሞትኩ እንኳን ከአምቦ ውጭ የትም እንዳትቀብሩኝ የሚል ነገር አለው። ቤተሰብ ደግሞ ይሄን ያምናል። አንድ ሁለተኛ የእሱ አንደበት ነው። ሁለተኛ ደግሞ የቤተሰብ ፍላጎት ነው። ግን ከቤተሰብ ፍላጎት ዘላይ ሌላ ነገር መወሰን በጣም አሳፋሪ ድርጊት ነው እንደ ግሌ።
እንደው ምናልባት ይሄ ነገር ካለፈና ከተረጋጋ በኋላ የተሻለ መታሰቢያ ለማድረግ እንደው በቤተሰብም በኮሚቴም የተነጋገራችሁት ነገር አለ?
እኛ ወንድማችን አልፈዋል። ለእኛ መታሰቢያ ምንም ምንም ለአካሉ የሚጠቅመው ነገር የለም። ማንም አደረገ ማንም አላደረገ ለእኛ ምንም ነገር ምንም አይደለም። ገና መኖር የሚችል ልጅ፣ ብዙ ህልም ያለው ልጅ በመንገድ አስቀርተውታል። ስለዚህ እንደዚህ እናደርግላቸው ለእንደዚህ እኛ ፉከራ አንፈልግም። በቃ ወንድማችን እናተናል። ስለዚህ እኛ ምንም ከማንም ምንም አንፈልግም።
እንደው ወጣት ነህ፣ ኢትዮጵያዊ ነህ። አሁን አገር ውስጥ ያለውን ሁኔታ ታያለህ። ከሀጫሉም በፊት ከሀጫሉም በኋላ በአጠቃላይ እንደ አገር በእርግጥ ከባድ ሰዓት ነው ላንተ ይሄን ጥያቄ ማንሳቴ። እንደ አገር እንደው እንድትቆም እንድትቀጥል የምታስተላልፈው መልእክት ይኖር ይሆን ለወጣቶችም ለኢትዮጵያ ሕዝብም?
እኔ ለኢትዮጵያ ሕዝብም ለወጣቱ የማስተላልፈው ሁሉም ሰው የሆነ ነገር ከማድረጉ በፊት ቀስ ብሎ እንደው ቢያስብ፣ ቆሞ ብሎ ቢያንስ በቃ አሁን ለምን ሬሳ እንዳይቀበር አምቦ ላይ ፈለጋችሁ ብሎ መጠየቅ ያለበት ቤተሰቡ ነው። ሬሳ እንዳይቀበር አምባጓሮ መፍጠር ግን እንደገና ሌላ ሰው እንዲሞት ማድረግ ይሄ ማሰብ አይመስለኝም። እንደውም የሞተውን ሰው ክብር ማሳጣት ነው። ስለዚህ እንደው የሆነ ነገር ከማድረጋችን በፊት ብናስብ፣ ማሰብ ማስተዋል፣ ሰው ከእንስሳ የሚለየው በማሰቡ ነው። ማሰብ ደግሞ ትልቅ ነገር ነው። እናስብ ነው። ቆም ብለን ነገሮችን ወደ ሆነ ነገር በስሜታዊነት ከምንነዳ ለምንድን ነው፣ ምንድን ነው፣ ማነው የዋና ኃላፊነትን መወጣት የሚችል? ትዳር ያለው ሰው ነው። ሚስቱ አትፈልግም፣ ወንድሞቹ ነን አንፈልግም፣ ቤተሰብ ነው አንፈልግም። እሱ በህይወት እያለ የተናገረው ቃል ነው አንፈልግም። እና ምንድን ነው አሁን የእሱ ስርዓተ ቀብር በስርዓት እንኳን እንዳይፈጸም ማስተጓጎል በጣም ነውር ነው። እና በቃ የሆነ ነገር ከማድረጋችን በፊት ብናስብ የሚለው ነው ማስተላልፈው።
በጣም አመሰግናለሁ። ሰላም ሁኑ። እግዚአብሔር ያጽናችሁ። በድጋሚ ለመላው ቤተሰብ። ድምፃዊ ሀጫሉ ሁንዴሳ የተወለደው አምቦ ከተማ ሲሆን በ16 ዓመት ዕድሜው የከፍተኛ ሁለተኛ ደረጃ የ10ኛ ክፍል ተማሪ እያለ ማለት ነው በ1995 ዓመተ ምህረት አምቦ ከተማ በተማሪዎች እንቅስቃሴ እርሱና ጓደኞቹ የሰው ሕይወት አጥፍታችኋል በሚል ጥርጣሬ ታስረው ከዚያም ተከሰው እርሱ ለ5 ዓመታት በእስር ማሳለፉ ዛሬ በተነበበው የሕይወት ታሪኩ ላይ ተነግሯል። በመጨረሻም ፍርድ ቤት ከ5 ዓመት በኋላ በነጻ ያሰናበተው ሲሆን በእስር ላይ ያለ መጻፍ የጀመረውን ሙዚቃ መስራት ቀጠለ። ነጠላ ዜማ ለመስራት ጀምሮት የነበረውን የሙዚቃ ስራ ወደ አልበም በመቀየር ሳኚ ሞቲ የተሰኘውን የመጀመሪያ አልበሙን አወጣ።
Gibee gaman jaaladhe sanyii mootii an sossodaadhe barana qalbii kooti gibee gaman jaaladhe sanyii mootii.
ሀጫሉ ወደ ተለያዩ ሀገሮች በመሄድ በኦሮምኛ ቋንቋ ተወዳጅ የሆኑ ስራዎቹን አቅርቧል። በሙያው እንዲያድግና አልበሙን ከመግዛት ጀምሮ በሙዚቃ ስራዎቹ ላይ በመታደም እገዛ ያደረጉለት በውጭ የሚገኙ የኦሮሞ ማህበረሰብ አባላትን ደጋግሞ ሲያመሰግንም ከዚህ ቀደም ተሰምቷል። እዚህ ዩናይትድ ስቴትስም 4 ጊዜ መጥቶ ከ35 በላይ ግዛቶች ተዟዙሮ የሙዚቃ ስራዎቹን አቅርቧል። ዋኤ ኬኛ የተሰኘ ሁለተኛ አልበሙን ያወጣው የመጀመሪያ አልበሙን ካወጣ ከ9 ዓመት በኋላ ነው። ሀጫሉ የእርሱ ዘፈኖች የኦሮሞ ሕዝብ መብትን የሚጠይቁ መሆናቸውን ባገኘው መድረክ ላይ ሁሉ ይህንን ሀሳብ እንደሚያንጸባርቅም ዛሬ በተነበበው የህይወት ታሪኩ ላይ ከተነገሩት ሀሳቦች መካከል አንዱ ነው። ሀጫሉ ከዚህ ቀደም በሚሊኒየም አዳራሽ በተዘጋጀ የኢትዮጵያና የኤርትራ የሰላም መድረክ ላይ በእንጉርጉሮ ያስተላለፈውን መልእክት በተመለከተ ከአሜሪካ ድምጽ ተጠይቆ በወቅቱ ሰጥቶት በነበረው ምላሽ ሀገሪቱ ወደ ከፋ ግጭት እንዳታመራና ተጨማሪ ሰዎች እንዳይገደሉ ጠቅላይ ሚኒስትር አብይ አህመድ እርምጃ እንዲወስዱ ለማሳሰብ የሰራሁት ነው ብሎ ነበር።
Specially በሐረር ኦሮሚያ አዋሳኝ ላይ የሶማሌ ክልል ከ1000 ኪሎ ሜትር በላይ ነው የሚያዋስነው እና በተለያየ አቅጣጫ ሰው ይገደላል ማለት ነው። የታጠቁ ኃይሎች ብዙ ጊዜ እየገቡ እንትን ያሉ ዶክተር አብይም ገና እንደተመረጡ እርቁን ለመፈጸም እዛ ነው የሄዱት። ምንም አልተቻለም። አቶ ለማ መገርሳም ሞክረዋል። ብዙ ብዙ ብቻ ተደርገዋል እና የሀገር ሽማግሌዎችም ብዙ ነገር ቃል ተገብቷል። አልተቻለም። ፕሬዚዳንት ኢሳያስ አፈወርቂ መምጣት ደግሞ ዓለም ላይ ያሉ ኢትዮጵያውያኖችን ብቻ ሳይሆን በመላው ዓለም ትኩረት የሚስብና ሁሉም በጉጉት የሚያየው ነገር ነው እና እዚህ ቦታ ላይ የሚደረገው ግድያ እንዲቆም፣ ትኩረት እንዲያገኝ፣ issue እንዲሆን የኔ ይሄን ነገር የምገልጽበት አጋጣሚ ብቸኛው ይሄ መድረክ ነበር። ምክንያቱም ጎልቶ እንዲወጣ ማለት ነው፣ ጎልቶ እንዲታይ attention አልተሰጠውም ማለት አይደለም። አሁን ለምሳሌ እውነት እንነጋገር ከተባለ አገሩን የሚመሩት አያውቁም እያልኩሽ አይደለም። እነሱ በራሳቸው አካሄድ እንደሚሄዱ አውቃለሁ። እየሄዱበትም ሊሆን ይችላል። ጎልቶ እንዲወጣና እንዲታወቅ ስለፈለግኩ ነው። እኔ ትኩረት እንዲያገኝ መፈለጌ ደግሞ ከእንደዚህ አይነት አጋጣሚ በላይ ላገኝ ስለማልችል ይህን ነገር address አድርጌያለሁ፣ ጠቁሜያለሁ እኮ ምንም እኮ አላልኩም። ሰው እየሞተ ነው፣ መቆም አለበት ነው። ደግሞ በጣም ከሚገርምሽ ነገር ይሄን ነገር እንዳስተላለፍ ያስገደደኝ prime minister ኡ በየሄዱበት ቦታ ህዝብን የሚያስደስት ነገር በሚያደርጉ ሰዓት ነው እያንዳንዱ ነገር ሆን ተብሎ የሚከናወነው። ይህ ተቃራኒ ነው። ምናልባት ይሄም ነገር ቶሎ ካልቆመ እሳቸውን ያመነውን ህዝብ፣ እሳቸውን የሚከተለውን ህዝብ ሌላ ነገር ውስጥ ስለሚከተል በግሌ ስላልተመቸኝ ይሄ ነገር በአፋጣኝ መቆም አለበት ነው ያልኩት። ማለት ያለብኝ መድረክ ደግሞ ትላንት ነበረ።
እንጂ ዝግጅቱ ድባብ ወይ የመጡትን እንግዶች ያለውን ceremony አቅጣጫ ለማሳት ምናምን አይደለም።
ከአባቱ አቶ ሁንዴሳ ቦንሳና ከእናቱ ወይዘሮ ጉደቱ ቦራ የተወለደው አርቲስት ሀጫሉ ሁንዴሳ ከባለቤቱ ወይዘሮ ፋንቱ ደምሰው ጋር ተጋብቶ አንድ የ5 ዓመት፣ አንድ የ2ና አንድ ደግሞ የአንዲት ወር ጨቅላ፣ በአጠቃላይ የሶስት ልጆች አባት ነበር። በቀብር ስነ ስርዓቱ ላይ በመድረክ መሪው አማካኝነት መልእክት ያስተላለፈችው ባለቤቱ ወይዘሮ ፋንቱ ደምሰው የሀጫሉ ትዝታ ዘላለም በልቤ ውስጥ የሚቀመጥ ቢሆንም በሀጫሉ ስም በአዲስ አበባና በአምቦ ሐውልት እንዲቆምለት በራሴና በልጆቼ ስም እጠይቃለሁ ብላለች። በሌላ በኩል የአርቲስት ሀጫሉን ግድያ ተከትሎ በተቀሰቀሰ ተቃውሞ ምክንያት እስከ ትላንት ማታ ብቻ የፌዴራልና የኦሮሚያ ክልል ባረጋገጠው የቁጥር መረጃ 81 ሰዎች ተገድለዋል። የሰዎች ንብረት ተቃጥሏል። እንዲሁም በርካቶች የመቁሰል አደጋ ደርሶባቸዋል። ለአሜሪካ ድምጽ ጽዮን ግርማ ከሲልቨር ስፕሪንግ ሜሪላንድ።
Gibee gaman jaaladhe sanyii mootii. An sossodaadhe barana qalbii kooti. Gibee gaman jaaladhe sanyii mootii.
አመሰግናለሁ ጽዮን ለዘገባው። ወደ ተከታዩ ዘገባ እንለፍ። ከድምፃዊ ሀጫሉ ሁንዴሳ ጋር ከሰሩ የኪነ ጥበቡ ዓለም